ውድ ተመልካቾች፣ በዛሬ የሐኪም ቆይታ ከቆዳችን ጤንነት ጋር በተያያዘ ከሚነሱ እጅግ በርካታ ጉዳዮች ውስጥ አንዱን ለማየት እንሞክራለን። ቆዳችን የሰውነታችን የላይኛው ክፍል እንደመሆኑና ለተለያዩ ውጫዊ አደጋዎችም የመጀመሪያው ተጋላጭ እንደመሆኑ የተለያዩ ችግሮች ይደርሱበታል። ከተለያዩ የሰውነት ክፍሎቻችን ውስጥ ጸጉር የሚገኝባቸውን አካባቢዎች ስለሚያጠቃ አንድ የቆዳ በሽታ ዛሬ ቆይታችንን እናደርጋለን። ብዙውን ጊዜ በሰዎች ራስ ላይ በክብ ቅርጽ የጸጉር መመለጥ ይከሰታል። ይህ በራሳችን በአንድ ቦታ ወይም ከአንድ በላይ በሆነ ቦታ ሊከሰት የሚችል ነው። በተለምዶ ላሽ ወይም አሎፔሺያ ይባላል። ላሽ ምንድነው? በራሳችን ክፍል ላይ ብቻ ነው ወይ የሚገኘው ወይስ በሌላም ቦታ ይገኛል? ከላሽ ጋር ተመሳሳይነት ያላቸው የጤና ችግሮች ምን ምን ናቸው? ይህ ላሽ ከውጥረት ጋር ወይም ከስሜት መረበሽ ጋር ግንኙነት አለው የሚባለው እውነት ነው ወይ? በዘር ይወረሳል የሚባለውስ? የሚሉትንና ሌሎችንም የሕክምና አማራጮችን ጨምሮ የተለያዩ ነጥቦችን እናነሳለን። እንግዳችን በቆዳ ሕክምና ላይ እያገለገለ የሚገኝ ባለሙያ ነው። ራሱን ያስተዋውቀናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዶክተር ፈይሰል አሎ እባላለሁ። በአዲስ አበባ ዩኒቨርሲቲ በቆዳና አባለዘር specialize እያደረኩ ያለው አለርት ሆስፒታል እያገለገልኩ ያለው ሐኪም ነኝ።
ዶክተር ፈይሰል ለዛሬ የሐኪም እንግዳ በመሆን ለምናነሳቸው ጥያቄዎች ምላሽ ለመስጠት ፈቃደኛ ስለሆነ ከልብ እናመሰግናለን። አሁን ወደ ቆይታችን እንለፍ። እንደ ማንኛውም የሰውነታችን ክፍል ሁሉ ጸጉራችንም ለሰውነታችን የሚያበረክተው ጠቀሜታ አለ። እነዚህ ጠቀሜታዎች ምን ምን ናቸው? የመጀመሪያ ጥያቄያችን ነው።
ጸጉር የተለያዩ ጥቅሞች አሉት። ጸጉር መፈጠር የሚጀምረው በእናት ሆዳችን ውስጥ እያለን ገና በ10 ሳምንት ነው። ከዛን ጀምሮ ጸጉር የመፈጠሩና የማደጉ ሁኔታ ይቀጥላል። ከዛ አንድ ሰው በሰውነቱ ላይ እስከ 5 ሚሊዮን የሚደርሱ የጸጉር ቀዳዳዎች ይኖሩታል። ከነዚህ ከሰውነታችን በሰፊው ጸጉር የሚታየው በግንባራችን ላይ ነው። ወደ 100,000 የሚያክል ቁጥር ድረስ አንድ ሰው ግንባር ላይ ጸጉር ቁጥር ይኖራል። ስለዚህ እነዚህ በተለያዩ ሰውነታችን ክፍል የሚታዩ የተለያዩ ጸጉር አይነቶች አሉን። አሁን በብዛት የምናያቸውና እነዚህ ጠንከር የሚሉት ጥቁር የሚሉት አንደኛውና ዋነኛው የጸጉር አይነትና የተለያየ ጥቅም ያለው እሱ ነው። ይሄኛው አይነት የጸጉር አይነት የተለያየ ጥቅሞች አሉት እንዳልኩኝ አንደኛውና ዋናው የሚባለው ከተለያዩ friction ሊሆን ይችላል፣ mechanical ወይ ደግሞ physical የሆኑ friction ኦቹን ወይ ጉዳቶቹን ሊከላከልልን ይችላል። ከዛም ባለፈ ደግሞ አንዳንዴ እንደ ነርቭ ሰውነታችን ለምሳሌ የሆነ ነገር ሲነካው ያ ነገር እንደነካን ቀድሞ ፀጉራችን በመነካት ቆዳው የመንካትና ውጫዊ የሆነ ጉዳት ሊሆን ይችላል። እሱን ነገር ሊከላከልንና ወይ ደግሞ እንድነቃና የሚያስፈልገውን እርምጃ እንድንወስድ ሊጠቅመን ይችላል። ይሄ ግንባራችን ላይ ያለው የፀጉር አይነት የሚሰጠን ጥቅም ነው። በተጨማሪ ደግሞ ሌላው ጥቅሙ እንደየአካባቢው social እና sexual attraction የሚባል ነገር አለ። በተለያዩ ጾታዎች ፀጉሩን በማየት የመሳሳብ ሁኔታ ሊኖር ይችላል። ስለዚህ ለውበት አንደኛውና ዋናው ጥቅሙ ውበት ነው ማለት ብለን ማሰብ እንችላለን። ከዛ ባለፈ ደግሞ social ላይ ያለው ሌላው ጥቅሙ ምንድነው? አንድን ሰው ከየት እንደመጣ በፀጉሩ አይተን አካባቢው መለየት ይቻላል። ያ ማለት ለምሳሌ ከአፍሪካ የመጡ ሰዎችን በፀጉር አይነታቸውን ይህን ሰውዬ አፍሪካዊ ነው ብለን ማሰብ እንችላለን። ከዛም አልፎ ተርፎ ደግሞ ከኤዥያም ከመጣ ይሄ ፀጉር አይነት ኤዥያዊ ነው ብለን ማሰብ እንችላለን። እንደዛውም የዩሮፕ አይነት ፀጉር ያላቸውም አሉ። ስለዚህ ከፀጉር አይነቱ ሰውን አቅጣጫውንና ከየት እንደመጣ መጠቆም ይቻላል። ሌላው ደግሞ አይናችን አካባቢ የሚገኝ የፀጉር አይነት አለ። ይሄኛው ፀጉር የተለያየ ጥቅም አለው። እንደዛው ዋናው ጥቅሙ ምንድነው? ከተለያዩ ቆሻሻዎች ወደ አይናችን እንዳይገቡና አይናችን አካባቢ ያሉ ቆሻሻዎችን ጠርቶ በማስወጣት የተለያዩ ጥቅሞችን ሊሰጡን ይችላሉ። እንደዛው አፍንጫ ውስጥም ለምሳሌ ፀጉሮች አሉን። ከውስጥ በኩል ያሉ ቆሻሻዎችን ወደ ውጪ በመግፋት የአፍንጫ ክፍላችንን ያጸዱልናል ማለት ነው። ሌላው ደግሞ በሌላ ቦታ ልናገኛቸው እንችላለን። ስለዚህ በተለያየ ቦታ የተለያየ ጥቅም አላቸው። እነዚህ ግን በዋናነት የሚጠቀሱ ጥቅሞች ናቸው።
የዛሬ የሐኪም ቆይታ ዋነኛ ትኩረት የሆነውን ጉዳይ እንመልከት። በራሳችን የፀጉር ክፍል ላይ የሚፈጠረው መመለጥ ወይም ላሽ ምን ማለት ነው? ይህ የቆዳ ችግር አሳሳቢነቱና ተጽዕኖውስ ምን ይመስላል?
አዎ፣ ላሽ ከፀጉር ችግራችን አንዱ ነው እና ቁጥሩም ያን ያክል ሰፊም ባይሆን ግን በእኛ ሀገር የተጠና ጥናትም ባይኖር ያለ በሽታ ነው። የበሽታ በእንግሊዝኛ alopecia areata ነው የሚባለው። ለመግለጽ ያክል ብዙውን ጊዜ የሚታየው ከሰውነታችን ግንባራችን በሰፊው ፀጉር የሚታይበት ቦታ የሚታይ አይነት ችግር ነው። ሲታይም ምንድን ነው በትንሹ ከዛ አካባቢ ፀጉር የመነሳትና ብዙውን ጊዜ እንደ እንቁላል መልክ ያለው ከአንድ ቦታ ብቻ ሊነሳ ይችላል። እንደየአይነቱና እንደ ጥንካሬው ደግሞ ሙሉውን የፀጉራችን ክፍል ሊያጠቃ ይችላል፣ ወይ ደግሞ ከሰውነታችን ፀጉር ያለበትን ቦታ ሁላ ሊያጠቃ የሚችል አይነት ችግር ነው። በተጨማሪው ደግሞ አንዳንዴ ተያያዥነት አለው ከሌላ የሰውነታችን ክፍል ጋር። ለምሳሌ ጥፍራችን እስከ 10% ሊጠቃበት የሚችል አይነት የበሽታ አይነት ነው እና ይሄ ላሽ የሚባለው ፀጉርን ብቻ አይደለም የሚያጠቃው፣ ጥፍርንም ጨምሮ አብሮ ስለሚያጠቃ ተመሳሳይ ሴሎች እነዚህ ቦታዎች ላይ ስለሚገኙ ይሄ በሽታ ስለዚህ የፀጉርም የጥፍርም ችግር ነው። ምልክቱን በኋላ ላይ ማየት እንችላለን። እኛ ሀገር ላይ የተጠና ጥናት የለም። አሜሪካ ላይ የተጠናው ጥናት የሚያሳየው ከ1 እስከ 2% የሚያክሉ አሜሪካኖች በዚህ ችግር ይጠቃሉ። እንደየ type ኡ ደግሞ እንደየአይነቱ የበሽታው ስፋት ሊለያይ ይችላል። ከዛ በተረፈ በሽታው ውበትን ከመቀነስ እና ወይ ደግሞ አልፎ ተርፎ አንዳንዴ ከሌሎች በሽታዎች ጋር የመታየት ሁኔታ ስላለው እነዛ በሽታዎች ሰውየው ላይ ችግር ሊያመጡ ይችላሉ እንጂ በሽታው ይሄኛው ላሹ ብቻውን ሰውየው ላይ የሚያመጣው ከአእምሮ ጭንቀት እና ውበትን ከመቀነስ ያለፈ ብዙም ችግር የለውም።
ይህ በራሳችን ላይና በተለያዩ የሰውነት ክፍሎቻችን ላይ የፀጉር መመለጥን የሚፈጥረው ይህ የቆዳ ችግር ወይም ላሽ ውበትን ከመቀነስ አልፎ በሰዎች ስነ ልቦናም ላይ የሚፈጥረው ጫና ቀላል አይደለም። የዚህ ችግር መንስኤዎች በርካታ ሲሆኑ ዶክተር ፈይሰል በዝርዝር ይነግረናል።
አዎ፣ እንደ መንስኤ የሚጠቀሱ ነገሮች አላቸው። አንድ አይደለም መንስኤው፣ ብዙ ነገሮች በመሰብሰብ multifactorial ነው የሚባሉት። እነዛ ነገሮች አንድ ላይ ሲሆኑ በሽታውን እንዲታይ ያደርጋሉ። ከመንስኤዎቹ አንዱ genetic factor ነው። አንዳንድ ሰው ለምሳሌ ቤተሰብ ውስጥ ተመሳሳይ ችግር ካለ እሱ ላይ የመኖር እድሉ ሊኖር ይችላል። ያ ማለት ግን አንድ ሰው ለምሳሌ እናቱ ላይ ወይ አባቱ ላይ ካለ 50% ወይ 100% በበሽታው ይጠቃል ማለት አይደለም። በሽታው እሱ ላይ ላይታይ ይችላል፣ ወይ ደግሞ ልጁ ላይ ታይቶ እናት አባቱ ላይ ላይኖር ይችላል። ይሄ ሊሆንበት የቻለው ምክንያቱ ምንድን ነው? በሽታው የሚመጣበት መንገድ በአንድ genetic factor defect ችግር ብቻ አይደለም። አንድ ጂን በመጠቃት ያ ጂን ደግሞ እናቱ ላይ ካለ ወደ ልጁ ይተላለፋል ማለት አይደለም፣ ወይ አባቱ ላይ ካለ ወደ ልጅ ይተላለፋል ማለት አይደለም። ብዙ ምክንያቶች ስላሉ ነው። ከአንድ ጂን በላይ ለዚህ ምክንያት ሰበብ ሊሆኑ ስለሚችሉ፣ በአንድ ጊዜ ሁሉም ጂኖች ላይጠቁ ስለሚችሉ፣ ስለዚህ ሰውየው ላይ ልጅ ላይ ወይ አባት ላይ ካለ ልጅ ላይ የመታየት እድሉ ትንሽ ሊሆን ይችላል፣ ላይታይ ይችላል። ስለዚህ አንደኛው ምክንያት ይሄ በጂን ወይ በዘር የመተላለፉ ነገር አለ። ሁለተኛው ደግሞ በሽታው ብዙ ጊዜ እንደው የሚጠቀሰው autoimmune disease ነው የሚባለው። Autoimmune disease ብሎ ማለት ምንድን ነው? የሰውነታችን ክፍሎች ሴሎች አሉ። እነዚህ ሴሎች አንዳንዴ በሽታ ሲያጠቃን በሽታን ለመከላከል ተብሎ የተዘጋጁ ሴሎች ናቸው። ለምሳሌ እንበልና በቀላሉ ብዙ ጊዜ የሚታወቁት ኢንፌክሽን ሰውነታችን ውስጥ ሲገባ እነዛን ኢንፌክሽኖች የገባውን ባዕድ አካል ለማጥፋት ሲባል የሰውነታችን ሴሎች የተወሰኑ የሰውነታችን ሴል ለዚህ ተብሎ የተፈጠሩ ሴሎች አሉ። እነዛ ሴሎች ቁጥራቸው ይበዛል፣ ስራቸው ይጨምራል። ሄዶ ያንን ባዕድ አካል ያጠቃሉ።
አንዳንድ ጊዜ ግን self antigen የምንላቸው normal በተፈጥሮ የሰውነታችን ክፍል የሆኑትን እንደ ባዕድ አካል ያስቡና ሄዶ እነሱን በማጥቃት ይህን በሽታ ሊያመጡ ይችላሉ። ለዚህም እንደ evidence የሚጠቀሱ የተለያዩ ነገሮች አሉ። ይሄ በሽታ ለምሳሌ አንዳንድ ጊዜ አብሮ ከሌሎች በተመሳሳይ መልኩ የሚመጡ ሌሎች autoimmune disease የምንላቸው ጋር አብሮ ሊታይ ይችላል። ከነዚህ ውስጥ ለምሳሌ vitiligo የምንለው አለ፣ ቆዳ ላይ የሚታይ የቆዳ መንጣት የሚያመጣ ችግር አለ። ስለዚህ ይሄኛው በሽታም በተመሳሳይ መልኩ ስለሚመጣ አንዳንድ ጊዜ alopecia areata ወይ ይሄ ላሽ ከምንለው በሽታ ጋር አብሮ ሊታይ ይችላል። ከዛም አልፎ አሁንም ሌላ systemic lupus erythematosus የምንለው SLE በሚባል የሚታወቅ ይሄም ቆዳው ላይ በተጨማሪ ደግሞ የውስጥ አካላችንን ሊያጠቃ የሚችል አይነት በሽታ ነው። ይሄም በሽታ በዚሁ መልክ ነው የሚመጣው። ከዚህም አልፎ አንዳንዴ ስኳር አለ። ለምሳሌ type 1 እና type 2 diabetes ይባላል። ይሄኛው type 1 የሚባለው በዘር የሚመጣና ተመሳሳይ ደግሞ እንደዚሁ autoimmune disease ተብሎ የሚታሰብ ስለሆነ እነዚህ ሰዎች ይሄኛውን በሽታ ሊኖራቸው ይችላል አብሮ እና ሌሎቹም እነዚህ አይነት በዚህ መልኩ ሊመጡ የሚችሉ በሽታዎች አሉ። ስለዚህ እነዚህ በሽታዎች አንድ ላይ በመገኘታቸው ምንድን ነው የሚያሳየው? ይሄ በሽታ እንደ ሌሎቹ ሁላ autoimmune disease ነው። የሰውነታችን ሴሎች ከበሽታ የሚከላከሉ ሴሎች እነዚህን normal የሆኑ self antigen የራሳችንን ሰውነት antigen እንደ ባዕድ አካል አስቦ የፀጉርን ሴሎች በማጥቃት እዛ ቦታ ላይ ፀጉሩ ማደጉን ወይ ደግሞ ቶሎ ቶሎ የመሞት እድል ይኖረዋል ማለት ነው። እነዚህ ሁለቱ ምክንያቶች internal የሆኑ ነገሮች ናቸው፣ ከሰውነታችን ከውስጥ በመነሳት ነው። እንደ ሶስተኛ የሚጠቀሰው environmental factor የሚባል አለ። እኛ የምንኖርበት አካባቢ ላይ የሚኖሩ ምክንያቶች ይህን በሽታ ሊያባብሱ ይችላሉ። እንበልና ይህ ሰውዬ በተፈጥሮ ጂኑ ላይ ለዚህ በሽታ የመጋለጥ እድል ነበረው ወይ ደግሞ ሴሎቹ እንደ ባዕድ አካል አስቦት የሰውነቱ ሴል እሱን ሴል ገድሎታል። በተጨማሪ ግን ለ environment ሲጋለጥ ለተለያዩ environmental factor የምንላቸው አሉ። ከነዚህ ውስጥ አንዳንድ ብዙም ጠንካራ ያልሆኑ ጥናቶች አሉ። እነዚህ ጥናቶች ለምሳሌ አንድ ሰው ለተለያየ ኢንፌክሽን ሊጋለጥ ይችላል። ብዙ ጊዜ የሚጠቀሰው አንድ አይነት ቫይረስ አለ፣ cytomegalovirus የሚባል አለ። ለሱ ሲጋለጡ ይህ በሽታ ጎልቶ ሊወጣ ይችላል ማለት ነው። ሌላው ደግሞ ዋናው የሚባለው stress ነው የሚባለው። ስለዚህ ጭንቀት ነው፣ emotional stress። አንድ ሰው physically ም ሊሆን ይችላል ወይ ደግሞ emotional stress ሊኖረው ይችላል። እና በዛን ጊዜ ምንድነው የሚሆነው? በፊት የነበረው ምክንያቶች ውስጡ ጎልቶ ላይወጡ ይችላሉ። እነዛን ነገሮችን በማነቃቃት ከዛ ምልክቶቹ ሴሎቹ ሰውነቱ የፀጉር ሴሎቹ በመጎዳት ፀጉሩ ማደጉን ያቆማል። ከዛ ቦታ ላይ ያሉ ፀጉሮች በቀላሉ ሊነሱ ይችላሉ ማለት ነው። እነዚህ ናቸው እንደ ምክንያት የሚጠቀሱት።
ዶክተር ፈይሰል የላሽን መንስኤዎች ሲዘረዝር environmental ወይም አካባቢያዊ በሚል የጠቀሳቸው ነጥቦች አሉ። እነዚህ ምን ለማለት ተፈልጎ ነው? አካባቢያዊ ሲባል ምን ማለት ነው? የዚህ የቆዳ ችግር መገለጫዎች ወይም ምልክቶችስ ምን ምን ናቸው?
አዎ፣ ምንድነው ኢንፌክሽን ከውጪ ነው የሚገባው። ለምሳሌ ኢንፌክሽን ምክንያቱን ሊያመጣው ይችላል ብለን ካሰብን ከውጪ የሚገባ ችግር ነው። ስለዚህ environmental የተባለውም ለዛ ነው። ሌላው ደግሞ stress ያለው ጭንቀት ያለው ለምሳሌ ሰውየው በተለያየ ምክንያት የአእምሮ ጭንቀት ሊደርስበት ይችላል። ቤተሰብ ውስጥ ጫና ሊኖርበት ይችላል። ስራ ቦታ ጫና ሊኖርበት ይችላል። በመሳሰሉ ችግሮች የአእምሮ ጭንቀት ሲደርስበት ይሄኛውን በሽታ ጎልቶ እንዲታይ ሊያደርገው ይችላል ማለት ነው። እዚህ ጋር መታወቅ ያለበት አንድ ነገር አለ። ምንድነው? ፀጉር እንዲነሱ የሚያደርጉ ምክንያቶች አሁን እኛ ላሽ በተለምዶ አማርኛ ላሽ የሚለው ቃል የፀጉር በቀላሉ መነሳት ወይ ፀጉር መውረድ ማለት ነው። ምንድነው አንድ ነገር normally አንድ ሰው በቀን ለምሳሌ እስከ 100 ፀጉር በቀን ፀጉሩን ሲያበጥር ወይ ሲታጠብ ሊወርድ ይችላል ፀጉሩ ከሰውነቱ ላይ። ይሄኛው በሽታ ነው አያስብልም፣ normal ነው። ስለዚህ ከ25 እስከ 100 ድረስ በቀን ከሰውነት ላይ ፀጉር ከወረደ ይሄ በሽታ ነው ልንለው አንችልም። ሌላው ደግሞ ምንድነው ሁለት አይነት የፀጉር ከሰውነታችን ላይ ሲጠፋ የፀጉር ችግር አለ ብለን እናስባለን። ምንድነው አንደኛው በእንግሊዝኛ scarring እና non scarring alopecia ነው የምንላቸው፣ ጠባሳ ያመጡ የፀጉር መውረድ ወይ የፀጉር መጥፋት ወይ መላጣ መፍጠር፣ በቀላል አማርኛ መላጣ መሆንና ጠባሳ ሳይኖረው ፀጉሩ ግንባሩ ላይ ጠባሳ ሳይኖር ወይ ፀጉር ያለበት ቦታ ላይ ጠባሳ ሳይኖር ግን ፀጉር ከዛ ቦታ ላይ የመጥፋት ችግር ነው። ስለዚህ አሁን ይሄኛው alopecia areata ብለን ወይ ላሽ በአማርኛ የሚባለው ጠባሳ አይኖሩም ሰውነታችን ክፍል ላይ ግን ፀጉር ብቻ ነው የሚነሳው። ስለዚህ ሁለቱም የተለያየ ምክንያት አላቸው። አሁን ቅድም ስናነሳ የነበረው ይሄ ጠባሳ ሳይኖር የሚመጣ አይነት የፀጉር መውረድ alopecia areata ወይ ላሽ በአማርኛ የምንለው ነው። ጠባሳ ግን አምጥቶ የሚመጣው አይነት የፀጉር መጥፋት የተለየ ምክንያት አለው። እነሱ ብዙ ናቸው፣ በተለየ መልኩ ሊታዩ ይችላሉ። ስለዚህ ምንድን ነው ምልክቶቹ የሚሆኑት? እዛ ቦታ ላይ የፀጉር መነሳት ነው ዋናው ነገር። ፀጉር ያለበት ቦታ ላይ ባዶ ሆኖ ነው የሚያገኘው ሰውየው። ከዛ ውጪ ግን ብዙም እዛ ግንባሩ ላይ የሚታዩ ችግሮች አይኖሩም። ለምሳሌ አንዳንድ ጊዜ በተለያዩ መልኩ ሊመጡ ቅድም እንዳልኩ የፀጉር መጥፋት ሊኖር ይችላል። እነዛዎቹ የሚታዩ ተጨማሪ ምልክቶች ይኖራቸዋል። ለምሳሌ ግንባሩ ላይ የመፈርፈር አይነት ነገር፣ ነጭ ነገር የመነሳት፣ የመቅላት፣ አንዳንዴ ብጉር የሚመስሉ ነገሮች ሊታዩ ይችላሉ። እዚህ ጋር ግን የሚታየው ነገር ምንድነው? ልክ ክብ የሆነች ወይ እንቁላል የምትመስል ነገር አንድ ቦታ ላይ ብቻ ባዶ የመሆን ፀጉር ብቻ የመጥፋት ነገር ነው። አንዳንዴ ባለሙያው ተጨማሪ ምልክቶችን ሊፈልግ ይችላል። ከነዛ ምልክቶች ለምሳሌ በእንግሊዝኛ exclamation mark hair ነው የምንለው። ልክ በ exclamation mark የሚመስል አይነት የፀጉር አይነት አለ። ወፍራም የሆነ ጫፍ ላይ ቀጠን የማለት አይነት ነገር አለ። ከዛ ውጪ ፀጉር ቀዳዳዎቹ እንዳለ ይቆያሉ። እነዚህ ሐኪሞቹ የሚያያቸው ነገሮች ናቸው፣ ሁለቱን ለመለየት የሚጠቀሙባቸው። ስለዚህ አይነቶች አላቸው። ከዚህ በተረፈ እንደ አይነቶቹ ደግሞ ምን ያክል ምን አይነት ነው ምልክቱስ ምንድን ነው የሚለው ራሱ እንደዛው ሊለያይ ይችላል። ግን መሰረታዊ የሆኑ ምልክቶቹ ከቦታው ላይ ብቻ ፀጉር መነሳት ነው።
በራሳችን የፀጉር ክፍል ላይ የሚደርስ መመለጥ ወይም ላሽን የሚመስሉ የተለያዩ የቆዳና የተለያዩ የጤና ችግሮች ይገኛሉ። እነዚህ ከላሽ ጋር ተያይዞ የሚነሱ የጤና ችግሮች ምን ምን ናቸው? ተያይዞ የሚነሱ በሽታዎች ስንል ምን ማለት ነው? ዶክተር ፈይሰል ምላሽ ይሰጠናል።
አዎ፣ ተያያዥ በሽታዎችን በሁለት ከፍለን ማየት እንችላለን። የቆዳ የሆነ ተያያዥ በሽታና ሌላ ከቆዳ ውጪ የሆኑ ለምሳሌ የውስጥ አካላችንን ሊያጠቁ የሚችሉ ተያያዥ በሽታዎችን ብለን ማሰብ እንችላለን። ቅድም መግለጽ እንደሞከርነው ብዙ በሽታዎች ይጠቀሳሉ ከዚህ ጋር ተያያዥ ናቸው ብለን የሚታሰቡት። ከቆዳዎቹ መካከል ቅድም ያልኩት አሁንም ደግመን ለማለት ያክል ይሄ በአማርኛ ለምጥ የሚባለው ወይ vitiligo ነው የሚባለው ቆዳ ማንጣትን የሚያመጣ የቆዳ ችግር አንዱ ተያያዥ በሽታ ነው። ስለዚህ አንዳንድ ጊዜ አንዳንድ በሽተኛዎች አብሮ ሁለቱም በሽታዎች ይዞ ሊመጡ ይችላሉ። ይሄኛው ቅድም እንዳነሳ ነው። አሁንም ጥቅሙ ምንድን ነው? ምልክቱ ምክንያቱ ምን እንደሆነ ሊገልጽልን የሚችል ነገር ነው። ስለዚህ ከ vitiligo ወይ ደግሞ የቆዳ መንጣት ወይ ለምጥ ብለን በአማርኛ ከምንጠራው በሽታ ጋር ተያያዥነት አለው። ከቆዳ በሽታዎች አንዱ እሱ ነው። ሁለተኛው ደግሞ የቆዳ አለርጂ የሚባል አለ፣ atopic dermatitis የሚባል አለ። ከዚህ በሽታም ጋር ተያያዥነት አለው። እንደውም አንዳንዴ በኋላ ላይ ምናልባት ልናነሳው እንችላለን። ከዚህ በሽታ ጋር ተያይዞ የመጣ አይነት ላሽ ከሆነ ብዙ ጊዜ ለሕክምና ወይ በራሱ የመዳን እድሉ ከሌላው አይነት የላሽ አይነቶቹ መጥፎ ነው ተብሎ ነው የሚታሰበው። ስለዚህ ጥሩ ለሕክምና ጥሩ መልስ የማይሰጥና በራሱም ላይጠፋ የማይችል አይነት የላሽ አይነት ነው ተብሎ ነው የሚታሰበው። ሶስተኛው የቆዳ በሽታ የሆነው አሁንም ተያያዥነት ያለው ከላሽ ጋር ይሄኛው በሽታ ምናልባት ቆዳ ላይ የሚታዩ ምልክቶችም አሉት እና በተጨማሪ ደግሞ የውስጥ የሰውነት ክፍላችንም ሊታዩ የሚችል አይነት lupus erythematosus የሚባል አለ። ይሄኛው በሽታ ምንድነው? ፊታችን ላይ አንዳንድ ጊዜ የመቅላት ነገር ሊያመጣ ይችላል። በተጨማሪ ደግሞ እነዚህ ሰዎች ቆዳቸው ለፀሐይ ብርሃን ሲጋለጡ ቶሎ የመቅላትና እንደዛውም ደግሞ ፀሐይን ያለመውደድ photosensitivity የሚባል ነገር አላቸው። በተጨማሪ ደግሞ እሱም ቅድም ካልነው ለምሳሌ ጠባሳን የሚያመጣ አይነት ላሽ ሊያመጣ ይችላል ፀጉራችን ላይ የሚታይ ከሆነ እና ይሄ discoid lupus erythematosus ነው የሚባለው። ይሄ ሶስተኛው የቆዳ ችግር ከላሽ ጋር ተያያዥነት ያለው ነው። እነዚህን የቆዳ ችግሮች ከጠቀስን ሌሎቹን ለመጥቀስ ያክል የውስጥ ችግሮችን ለመጥቀስ ለምሳሌ አንደኛው ተብሎ የሚታሰበው የደም ማነስ አይነት አለ። Pernicious anemia ነው የሚባለው። ይሄ ደም ማነስ አይነትም ከቆዳ ችግር ጋር ከዚህኛው ከላሽ ጋር እንዲሁም ደግሞ ከሌሎች የቆዳ ችግር ጋር አንዳንዴ ተያይዞ የመምጣት ነገር አለው። ሌላው ደግሞ ስኳር ነው። ስኳርም ቅድም ብለናል። Specially type 1 የሚባለው በቶሎ የሚመጣ በልጅነት እድሜ በቤተሰብ የሚወረስ አይነት ስኳር ነው። ይሄኛው ስኳር ከዚህኛው በሽታ ተያያዥነት ሊኖረው ይችላል። ብዙ ብዙ የተመሳሳይ ችግሮች ይኖራሉ። ከዚህ እንደውም ከነዚህ ከውስጥ ችግሮች በጣም ጠንካራ ተያያዥነት ያለውና ብዙ ጊዜ አብሮ ሊታይ የሚችል የበሽታ ምንድነው? የታይሮይድ በሽታ ነው። ታይሮይድ በሽታ ብዙ ጊዜ ከላሽ ጋር እንዲሁም ደግሞ ከሌሎች የቆዳ ችግሮች እንደ ለምጥ፣ ቅድም ያልነው እንደ SLE የሚባል በሽታ ጋር ተያይዞ ይመጣል እና እንቅርት ማለት የእንቅርት ችግሮች ናቸው። ግን ያው የእንቅርት ችግሮች ብዙ እብጠት ብቻም ሊሆን ይችላል፣ ምንም የሆርሞን ለውጥ ሰውነታችን ውስጥ ሳይኖር። አንዳንዴ ደግሞ የሆርሞን ለውጥ ሲኖር hypothyroidism ነው የሚባለው። የሆርሞን ለውጡ ሆርሞኑ ያነሰ ከሆነ ማለት ነው ከ normal፣ ወይ ደግሞ ሆርሞኑ እየጨመረ ከሆነ hyperthyroidism ሊባል ይችላል። አንዳንዴ ደግሞ የእንቅርት ካንሰርም አለ። ስለዚህ ብዙ ጊዜ ተያያዥነት የሚኖረው እንደውም የሆርሞን መውረድ የሚያመጣው አይነት የእንቅርት በሽታ ነው እና ይሄኛው በሽታ ከሌሎቹ የበለጠ ከ alopecia areata ወይ ከለምጥ ጋር፣ I mean ከለምጥም ጋር እንደዚሁም ደግሞ ከላሽ ጋር ተያያዥነት ያለው የውስጥ ችግር ነው። አሁን ለምሳሌ የቆዳ ሴል አለ፣ ቆዳችን ላይ የፀጉር ሴል አለ። ይሄኛው የፀጉር ሴል በዚህ በራሳችን በሽታ ተከላካይ በሆነ ህዋስ ወይ ሴል ይጠቃና እድገቱ ወይ መባዛቱ ወይ ቶሎ ይሞታል ማለት ነው። እንደዛውም ሁላ ለምሳሌ ታይሮይድም ካሰብን ይሄ አንዱ ታይሮይድ እንደዚሁ እንደ autoimmune ነው የሚታሰበው። ስለዚህ የታይሮይድ ሴሎቹ በዚህ ሴሎች እንደዚህ በሽታ ተከላካይ በሆኑ ሴሎች በመጠቃት ስራቸውን ያቆማሉ፣ እድሜያቸው ይቀንሳል፣ ወይ ዝም ብሎ መባዛትም ሊኖር ይችላል እና እንደየአይነቱ ሊለያይ ይችላል።
ውድ የሐኪም ተመልካቾች፣ እየተከታተላችሁ የምትገኙት ከቆዳ ችግሮች ውስጥ አንዱ በሆነው ላሽ ወይም alopecia ላይ ትኩረት ያደረገውን የዛሬውን መሰናዶ ነው። ይህ የጤና ችግር በሰውነት ላይ ከሚከሰትበት ስፋት አንጻር በተለያዩ አይነቶች እንከፍለዋለን። እነዚህን ነጥቦችና አይነቶቹንና ባህሪያቸውን እንደሚከተለው እንከታተል።
በመሰረቱ የተመሰረተው ምንድነው ከሚከሰትባቸው የሰውነት ክፍሎች በመነሳት ነው እና ሁለተኛው ደግሞ ምን ያክል ስፋት አለው ሰውነታችን ላይ እና ቦታው ላይ ከሚል አንጻር ተነስተን ነው የምንከፋፍላቸው። እና አንደኛውና ትንሹ የሚባለው alopecia areata localized ወይ patch type ነው የሚባለው፣ አንድ ቦታ ላይ ብቻ የተወሰነች ክብ የሆነ የፀጉር መጥፋት ይሄኛው localized ተብሎ ነው የሚታሰበው። ቁጥሩ ከአንድ ሊበልጥ ሊሆን ይችላል፣ እስከ ሶስትም ሁለትም subjective ነው፣ ሐኪም ባለሙያው የሚወስነው ነገር ነው። ብዙ ጊዜ ግን ቁጥራቸው ከአምስት ካነሰ፣ size ኣቸው ከ5 ሚሊ ሜትር ካነሰ፣ ቁጥራቸው ከሶስት ካነሰ፣ sorry፣ አንድ ፀጉር ላይ ብቻ ግንባር ላይ ራስ ላይ የሚኖር ከሆነ ይሄኛው localized ብለን ነው የምናስበው።
አንድ ራስ ላይ ማለት ነው።
ስለዚህ መከፋፈሉ የተለያየ ጥቅሞች ሊኖሩት ይችላሉ። Maybe ከጥቅሞቹ መካከል አንዱ ሕክምናው ነውና የሕክምና ዘዴዎቹ ምን ሊሆኑ ይችላሉ ነው። ይሄ አንደኛው አይነት ነው። ሁለተኛው አይነት የሚባለው ራሳችን ላይ ያለው ፀጉር እንዳለ የሚነሳ ከሆነ alopecia totalis ነው የምንለው። ምንም አይነት ነገር ፀጉራችን ላይ አልቀረም፣ ግንባራችን ላይ ፀጉር አልቀረም ማለት ነው። ሶስተኛ ደግሞ ተብሎ የሚታሰበው እዛው ግንባር ራሳችን ላይ ሆኖ በጎን በኩል ብቻ የሚሆን ከሆነ፣ የጭንቅላታችን ጎን ክፍል ብቻ የሚጠቃ ከሆነ ophiasis ነው የሚባለው። ይሄኛው አይነት የላሽ አይነት መጥፎ ነው ተብሎ ነው የሚታሰበው። ብዙ ጊዜ ለሕክምና ለውጥ አያመጣም። ብዙውን ጊዜ የሚታየው ህፃናቶች ላይ ነው። ምንም እንኳን ያው ብዙውን ጊዜ ሁሉም ላሾች ከህፃንነት ቢጀምሩ ሁሉንም ጾታ ማጥቃት ይችላሉ። እንደዛውም ደግሞ ሁሉም ዘር ጥቁሩም ነጩም በላሽ ሊጠቃ ይችላል። ግን ይሄኛው አይነት ብዙ ጊዜ ህፃናቶች ላይ ነው የሚታየው። ብዙ ጊዜ ለሕክምና ደግሞ ለውጥ የለውም ተብሎ ነው የሚታሰበው። በተቃራኒው ደግሞ ይሄ ophiasis የሚለው syphiasis ተብሎ ራሱን ገልብጦት ነው ወይ ደግሞ inversus ተብሎ አለ። ቅድም ያልነው በጎን በኩል ብቻ የሚሆን ከሆነ፣ መላጣ የሚሆነው ከሆነ በጎን ብቻ ነው የሚሆነው። ይሄኛው ግን እንደ ራሰ በረሃ በመሃል ይሆንና ጎኑ ላይ ፀጉር ይኖራል ማለት ነው። ይሄኛውም አይነት የዛኛው ተገላብጦሽ ነው። ምንም ብዙም ልዩነት የላቸውም።
ያው የቦታ መለየት ብቻ ነው። ለሕክምና ለውጥ የመስጠቱም ነገር እንደዛኛው ሁላ ተመሳሳይ ነው የሚሆነው። ሌላው ደግሞ alopecia universalis የሚባል አለ። ይሄ ምንድን ማለት ነው? ፀጉር ያለበት የሰውነታችን ክፍል በሙሉ ይጠቃል ማለት ከራስ ይጀምራል። ራስ ላይ ምንም አይነት ፀጉር አይቀርም። አይናችን ላይ ያሉ ፀጉሮች፣ ወንድ ከሆነ ጺም ላይኖረው ይችላል። ብብት አካባቢ የሚኖሩት ፀጉሮች እንዳለ አይኖሩም። ሌላም ሌላም ቦታ ያሉ ፀጉሮች እንዳለ ሲነሱ ይሄኛው alopecia universalis ተብሎ የሚጠራው። ስለዚህ እነዚህ የፀጉር ጉዳቱ ስፋቱ በበዛ ቁጥር ብዙ ጊዜ ለሕክምና የሚያሳዩት ለውጥ የደከመ ነው የሚሆነው። ብዙ ጊዜ ያው የሚጠቁት ሁሉም የህብረተሰብ ክፍሎች ናቸው። ወንድ ይጠቃል፣ ሴት ይጠቃል። በሁሉም እድሜ ክልል ያሉ ህብረተሰብ የመጠቃት እድላቸው አለ። እንደዛው ደግሞ ሁሉንም አይነት የዘር አይነት ሊያጠቃ ይችላል። ጥቁሩንም ነጩንም ሊያጠቃ ይችላል። ግን እንደየ አይነቱ ቅድም ካልናቸው ብዙ ጊዜ ህፃናቶች ላይ የሚታየው ቅድም ያልኩት ነው። አሁንም ይሄኛው ophiasis በጎን በኩል የሚታየው የፀጉር መነሳት ወይ የፀጉር ላሽ ወይ የፀጉር መላጣ መሆን ብዙ ጊዜ ህፃናቶች ላይ ብቻ የሚታይ አይነት ነው የሚሆነው። አልፎ አልፎ ግን ያው ሌላውም ላይ የሚታይ ይችላል።
በራሳችን ጸጉር ላይ ብቻም ሳይሆን በጺማችን፣ በቅንድባችን፣ በብብትና በሌሎችም ጸጉር የሚገኝባቸው ቦታዎችን በማጥቃት ጸጉር አልባ የሚያደርግ ችግር ነው። ከዚህ የቆዳ ችግር ጋር ተያይዘው ከሚነሱ ችግሮች ውስጥ ውጥረት ወይም ጭንቀት እንደ መንስኤ የሚቀመጥ ነው። የጥፍር ችግርም እንዲሁ ከላሽ ጋር አብሮ ይነሳል። በእነዚህ ጉዳዮች ላይ ዶክተሩ የሚለው አለው።
አዎ፣ ጥፍር አንዱ የዚህ በሽታ መገለጫ ነው። የሚጠቃው ፀጉራችን ብቻ ሳይሆን በዚህ ችግር የተጠቁ ሰዎች ላይ የሚታየው እንዲሁም ደግሞ ጥፍራቸው ላይ የሚታዩ ለውጦች ይኖራሉ። አንድ ሊያደርጋቸው የሚችል ብዙ ነገሮች አሉ። ሁለቱም አንድ አይነት ሴል ነው በውስጣቸው ያለው። ፀጉራችን ውስጥ ያለው የሴል አይነትና ወይ የህዋሳት አይነት እንዲሁም ደግሞ ጥፍራችን ውስጥ ያለው የሴል አይነት ተመሳሳይ ነው። ስለዚህ ፀጉርን የሚያጠቃ ችግር አብሮ ጥፍርን ሊያጠቃ ይችላል ብሎ ማለት ይቻላል። ጥፍር ላይ የሚታዩ የተለያዩ ምልክቶች አሉ። Maybe ብዙ ጊዜ በሕክምና በታካሚው ችግሩን ላያየው ይችላል በቀላሉ። ብዙ ጊዜ የጥፍር ችግሮች በታካሚው ዘንድ ያን ያክል ቦታ የሚሰጣቸው ጥፍራቸው ሙሉ በሙሉ እስካልተነሳ ድረስ ወይ የ color ለውጥ እስካልመጣ ድረስ ላያውቁት ይችላሉ። ግን ቀላል የሆኑ ባለሙያው በቀላሉ አይቶ ሊለያቸው የሚችሉና ግን ታካሚው ብዙም ቦታ ላይሰጣቸው የሚችሉ አይነት ምልክቶች አሉ። ከነዚህ ምልክቶች ውስጥ አንዳንዴ ጥፍሮቻችን ላይ ልክ በመርፌ እንደተወጋ አይነት ነጠብጣብ ነገሮች ሊኖሩ ይችላሉ። ይሄ አንዱ መገለጫው ነው። ሌላው መገለጫው ደግሞ የተለያዩ መስመሮች ይኖራሉ። Longitudinal የሆኑ እንደዚህ ቀጥታ የተሰመሩ የሚመስሉ አሉ፣ በጎን የተሰመሩ አሉ። የመልክ ለውጦች ሊኖሩ ይችላሉ። ጥፍራችን ላይ የተለያዩ መልኮች የመልክ ለውጥ ሊመጣ ይችላል። ከዛም አልፎ ተርፎ ደግሞ ይሄኛው ጥፍራችን በጣም የመጠንከር፣ ወፍራም የመሆን፣ ከዛ ደግሞ አንዳንዴ በተቃራኒው ደግሞ የመሳሳት ነገርን ሊያመጣ ይችላሉ። ሌላው ደግሞ ጥፍራችን ስር አንዳንዴ የሚወጡ በፈንገስ የሚመጣ የሚመስል አይነት ነገር እዚህም በሽታ ላይ ሊታይ ይችላል ማለት ነው። እና ብዙ የተለያዩ መገለጫዎች ይኖሩታል ጥፍሮች ላይ ማለት ነው። ጥፍር አንድ ጥፍር ሊጠቃ ይችላል ወይ ደግሞ ሀያዎቹም እጃችንም እግሮቻችንም ላይ ያሉ ጥፍሮች ሊጠቁ ይችላሉ። ጥፍር መጠቃቱ አንዳንዴ የሚያሳየን ነገር አለ። ምንድን ነው ይሄ በሽታ? ጥፍርን ያጠቃ ከሆነ ከባድ ለሕክምና ቅድም ያልናቸው አንዳንድ ነገሮች አሉና ይሄኛውም ለሕክምና ጥሩ ለውጥ ከማያመጡ አይነት ተብሎ ነው የሚታሰበው። ጥፍርን አስመልክቶ እነዚህ ነገሮች ናቸው። ሌላው ያልከው stress ነው። Stress ያው አሁንም ዋናው environmental factor ተብሎ ነው የሚታሰበው። ስለዚህ አንድ ሰው በተለያየ ምክንያት ለአእምሮ ጭንቀት ሊገለጥ ይችላል። ስለዚህ ያ ሰውዬ በፊት ሰውነቱ ውስጥ ለዚህ በሽታ የመጋለጥ እድሉ ሰውነቱ ውስጥ ያለ ከሆነ፣ በተጨማሪ ደግሞ ለጭንቀት የሚጋለጥ ከሆነ በተለያዩ ምክንያት ይህን በሽታ ጎልቶ እንዲታይ ያደርገዋል።
አንድ ሰው ላይ ላሽ መሰል ነገር ቢከሰት ላሽ መሆኑ በምን ይታወቃል? ምርመራዎቹ ምን ይመስላሉ? ነገር ግን አንድ ሰውስ በአይኑ በማየት ብቻ ይህን ችግር መለየት አይቻልም?
አዎ፣ ብዙ ጊዜ diagnosis ኡ ከባድ አይደለም። በሽታው ምን እንደሆነ ብሎ ለመለየት ከባድ አይደለም። ግን አንዳንድ ጊዜ ተመሳሳይ ምልክት ያላቸው የፀጉር መነሳት በተለያዩ በዚህ ሳይሆን በሌላ ምልክት የሚመጡ ችግሮች ሊኖሩ ስለሚችሉ አንዳንዴ በደንብ ማየት አስፈላጊ ሊሆን ይችላል። ከዛ ውጪ ግን ምልክቱ ቅድም ያልናቸው ናቸው። እነዛ ምልክቶች በማግኘት ባለሙያው ምንድነው በሽታው ይሄ ነገር ላሽ የሚባለው ወይ alopecia areata የሚባለው ነው ወይስ ደግሞ ሌላ ነው ብሎ ማሰብ ይቻላል። ስለዚህ ምንድነው ከዛ ቦታ ላይ ምንም አይነት ቆዳችን ላይ የሚታይ ነገር የለም፣ ፀጉር ብቻ መነሳት ነው የሚሆነው። የፀጉር መነሳቱ ደግሞ አንድ ቦታ ላይ የተወሰነ ሊሆን ይችላል፣ ሙሉ ፀጉር ያለበት ቦታዎችን ያጠቃ አይነት ሊሆን ይችላል፣ ወይ ደግሞ አልፎ ተርፎ ደግሞ ሌሎችን በሽታዎች አብሮ ሊታዩ ይችላሉ። አንዳንድ ጊዜ ቀደም ካልኩት አንዱ አሁንም ባለሙያው እቺ exclamation mark hair የምትባል እሷን በማግኘት ብዙ ጊዜ በሽታውን መለየት ይቻላል። Pathognomonic ነው የሚባለው። የዚህ በሽታ መገለጫ ብቻ ናት እሷ። ስለዚህ ያ ነገር መኖሯ በሽታው ይሄ ነው ብሎ መናገር ይቻላል። ከዚህ ካለፈ ደግሞ እነዚህ ነገሮች ካላገኘ ወይ ደግሞ ሌሎች ተመሳሳይ ነገሮች አብሮ የሚታዩ ከሆነ ሌሎችን የ diagnostic modality የሚባሉ ነገሮችን በመጠቀም ሌላ መሳሪያ መጠቀም ወይ ከዛ ላይ የሚወሰዱ ምርመራዎችን በማድረግ ወይ የቆዳውን ከዛ ላይ sample ቆርጦ ወስዶ በ histopathology በማየት መለየት ይቻላል። አንዳንዴ የሚመሳሰሉ በሽታዎች አሉ። Specially ህፃናቶች ላይ በፈንገስ የሚመጣ tinea capitis የሚባል አለ። ይሄኛው በሽታ እንደዚህኛው ሁላ ፀጉር ከዛ ቦታ ላይ የመነሳት ነገር ሊያመጣ ይችላል። ግን ለመለየት የምንጠቀምባቸው ነገሮች አሉ በአይን በማየት። ከነዛ ውስጥ ለምሳሌ ቆዳው ላይ የመፈርፈር ነገር ካለ፣ የመቁሰል ነገር ካለ የዚህ በሽታ መገለጫ አይደለም። መገለጫ የሚሆነው ለዛ በፈንገስ ለሚመጣው tinea capitis የሚለው መገለጫ ነው የሚሆነው። ግን አሁንም diagnosis ኣችን አጠራጣሪ ሆኖ ካገኘነው ከዛ ላይ ምርመራዎች በማይክሮስኮፕ የሚታዩ KOH የሚባል አለ ወይ ደግሞ culture በመስራት መለየት ይቻላል። ሌላው ተመሳሳይ ተብሎ የሚታሰበው ብዙ ጊዜ ከአእምሮ ችግር ጋር የተያዘ የፀጉር ችግር ነው። ያ ምንድነው? በሽተኛው ራሱ የሚያመጣው ችግር ነው። ፀጉርን የመንቀል የበሽታ ነው እሱ። ከሱ ለመለየት የምንጠቀምባቸው አሁንም ዘዴዎች ምንድነው? ይሄኛው ፀጉር ሲነቀል አንዳንዴ ሙሉ ፀጉር ላይነቅል ይችላል። ስለዚህ የፀጉር መቆረጥ ነው የሚሆነው እንጂ ፀጉር ከስር መነቀል አይደለም የሚሆነው። ስለዚህ ቀሪ ፀጉሮች ይኖራሉ። በተለያየ ደረጃ ነው ደግሞ ፀጉሮቹ እድገታቸው ይታያል። ነቅሎም ፀጉሩን በማየት ያለበትን hair cycle የሚባል አለ። እሱንም በማየት ይሄ ነገር ይሄ ነው ወይስ አይደለም በሚለው መለየት ይቻላል። እነዚህ ብዙ ጊዜ የሚመሳሰሉ በሽታዎች ናቸውና ከነዚህ ለመለየት እነዚህ ምርመራዎች መጠቀም እንችላለን። መጨረሻ ላይ አንዳንዴ የምንጠቀመው ቅድም እንዳልኩት ከዛ sample ቆዳውን ከታች ድረስ ፀጉር ያለበት ስሩ ድረስ sample ኡን በመውሰድ በ histopathology በሚባል ምርመራ ያሉትን ለውጦች እዛ ላይ በማየት በሽታው እንደሆነ ለመለየት የምንጠቀምባቸው ዘዴዎች ናቸው። መጠንቀቅ ያለበት ነገር ምንድን ነው? እነዚህ ተመሳሳይ አሁን የጠቀስኳቸው ከተመሳሳዮቹ ትንሾቹ ናቸው። ሌሎችም ተመሳሳይ በሽታዎች ይኖራሉ እንደዚህ አይነት ነገር ሊያመጡ የሚችሉ እና 100% ይሄ ችግር ይሄ ነው ብሎ ደፍሮ መናገር እና በሽታው ይሄ ነው ብሎ እርምጃ መውሰዱ ተገቢ አይመስለኝም። ስለዚህ መደረግ ያለበት በሽታውን አውቆ በሽታውን ማወቅ ያለበት በባለሙያ መንገድ ቢሆን ይመረጣል እና ባለሙያ ጋር ቢሄድና ተገቢውን እርምጃ ከዛ ቢያገኝ የተሻለ ነው የሚሆነው።
ቀደም ባለው ቆይታ በተወሰነ መልኩ ብናየውም ከጾታ አንጻር ለዚህ ችግር ማን የበለጠ ይጠቃል? ምልክቶቹስ ይለያያሉ? በሌላም በኩል ይህ ላሽ የሚወረስ ችግር እንደሆነ ሲወራ እንሰማለን። ይህስ ምን ያህል እውነት ነው? የሚሉትን ነጥቦች እንደሚከተለው እንመለከታለን።
አዎ፣ ሁሉም ጾታ የመጠቃት እድሉ እኩል ነው። ቅድም እንዳልነው ሁለቱም ጾታ ይጠቃል። ምልክቶቹም በሁለቱም ጾታ ላይ ያሉ ተመሳሳይ ናቸው። ግን ሌላ አይነት የፀጉር መርገፍ አይነቶች አሉ። ለምሳሌ ወንድ ላይ ብቻ የሚታዩ male pattern alopecia ወይ androgenetic alopecia የምንላቸው አለ። በተለምዶ በአማርኛ ራሰ በረሃ የምንለው ማለት ነው። እሱ አይነት አሁን ለምሳሌ ሴቶች ላይም ሊታይ ይችላል፣ ተመሳሳይ ነው። በተቃራኒው ደግሞ አሁን female pattern alopecia የሚባል አለ። ብዙ ጊዜ በጎን በኩል ነው ፀጉር የሚያጠቃው። የወንዱ ደግሞ ራሰ በረሃነት ጀምሮ ከፊት ለፊት ነው ወይ ደግሞ ከመሃል ጭንቅላታችን መሃል ላይ ነው የሚሆነው።
ስለዚህ ይሄኛው ግን ስለዚህ በሽታ ተመልሰን ለማየት ያክል alopecia areata ወይ ላሽ የሚባለው ሁለቱም ጾታ ላይ ሲታይ ተመሳሳይ ምልክት ነው የሚኖራቸው። ወንድ ላይ አሁን ለምሳሌ ያው ብዙ ጊዜ ወንድ ለምሳሌ ጺም ላይ ብቻ ሊኖረው ይችላል፣ ወይ ደግሞ በጭንቅላቱ ላይ ኖሮት በተጨማሪ ጺም ላይ ሊኖረው ይችላል። ከዛ ውጪ ግን እዛ ቦታው ላይ ያሉት ምልክቶች ሁለቱም ጾታ ላይ ተመሳሳይ ናቸው። አዎ በሽታው የሚወረስ ነው፣ ግን የሚወረሰው ይሄን ያክል percent ነው ብሎ ማሰብ አይቻልም። ምክንያቱም ቅድም ያነሳናቸው ናቸው። ምንድነው የሚወረስባቸው ዘዴዎች multifactorial ነው የሚባለው። ጂኖቹ አንድ ጂን ብቻ አይደለም የሚጠቀው፣ ብዙ ጂኖች ናቸው የሚጠቁት። ስለዚህ አንድ ሰው በአንድ ጊዜ ሁሉም ጂኖች የመጠቃት እድሉ በጣም ትንሽ ሊሆን ይችላል። ለዛም ነው በሽታው ቤተሰብ ላይ ካለ ያኛው የሚወለደው ህፃን ላይ ሊኖርም ላይኖርም ይችላል። በአንድ ጂን የሚመጡ በሽታዎች አሉ። ለምሳሌ አንድ ጂን ከተጠቃ በሽታው ያኛው ልጅ ላይ የምታየት 50% በቃ እናቱ ወይ አባቱ ላይ ካለ እዚህ ጋር የምታየት ይሄን ያክል percent ነው ብለህ የምትናገራቸው በሽታዎች ይኖራሉ። እዚህ ላይ ግን እንደዛ ብለህ ልትናገር አትችልም። ምክንያቶቹ አሁን ያልናቸው ናቸው። የሚጠቁት ጂኖች አንድ አይደሉም፣ ከአንድ በላይ ናቸው። ሁሉም ጂኖች በአንድ ጊዜ ላይጠቁ ስለሚችሉ ነው።
አሁን ላሽን አስመልክቶ ከሕክምና ጋር የሚነሱ ጉዳዮችን እንመልከት። በቀጥታ ወደ ጉዳዩ ከመግባታችን በፊት ይህ የቆዳ ችግር የዕድሜ ልክ ነው ማለት እንችላለን? ችግሩ ቶሎ ሕክምና ባያገኝ ወይም ቢዘገይስ ምን ይፈጠራል?
አዎ ብዙ አስቸጋሪው ነገሩ ይሄ ነው። ምንድነው የሚባለው course ኡ unpredictable ነው። ሊፈጠር የሚችለውን ነገር አታውቅም። ጥናቶች የሚያሳዩት ለምሳሌ ከ50 እስከ 80% በሽታው በራሱ የመጥፋት እድል አለው። Specially አንድ ቦታ ላይ ብቻ ያለ አይነት ላሽ ከሆነ በአንድ አመት ጊዜ ውስጥ ጃፓን ላይ የተሰራ ጥናት አለ። እስከ 80% ጊዜ ድረስ ውስጥ እስከ 80% የሚደርስ case በራሱ የመጥፋት እድል አለው ነው የሚባለው። ግን አሁንም ተመልሶ የመያዝ እድሉም እንደዛው አለ። ይሄን ያክልም ቁጥር ባይሆን አሁንም በዚህ በሽታ ተመልሶ የመያዝ እድል አለ። ኮርሱም ይሄ ነው ብሎ ወደፊት ይሄ ሊፈጠር ይችላል ተብሎ መገመት በጣም አስቸጋሪ ነው የሚሆነው። አንዳንድ ሰዎች ለምሳሌ እስከ 80% የሚሻላቸው ከሆነ አንዳንዱ ሰዎች 10% የሚያክል ቁጥር ላይ ነው የሚባለው እየሰፋ ይመጣና ሙሉውን ሰውነት የማዳረስ ሁኔታም አለ። ስለዚህ የትኛው ውስጥ ነው የምትመደበው፣ በራሱ ይጠፋል ተመልሶ ይመጣል ብሎ መገመት በጣም አስቸጋሪ ነው የሚሆነው ማለት ነው። Prognosis የሚባሉ ነገሮች አሉ። ወደፊት ጥሩ ነገር እንዲፈጠርና ወይ መጥፎ ነገር እንዲፈጠር አንዳንዴ የሚያሳዩ ነገሮች አሉ። ቅድም ካነሳናቸው ነገሮች ለምሳሌ ጠፈሩ የተጠቃ ከሆነ ይሄ ሰውዬ ወደፊት የሚፈጠር ለውጥ ሰውነቱ ላይ ፀጉሩ ላይ ከባድ ሊሆን ይችላል ማለት ይቻላል። ተጨማሪ በሽታ ለምሳሌ የቆዳ አለርጂ አብሮት ካለ አሁንም አስቸጋሪ ነው ሊሆን የሚችለው። ከዛ ውጪ ግን አሁን ያነሳው ነገር ነው። አንድ ሰውዬ ቶሎ የማይታከም ከሆነ ሕክምናው ጋር ሲመጣ የቆየ ከሆነ አሁንም የለውጡን የማዘግየትና ለውጡን ደካማ የማድረግ ሁኔታዎች ይታያሉ። ስለዚህ ቶሎ ወደ ሕክምና መሄድ አንደኛ የሕክምናውን አይነት ይቀይረዋል። ሁለተኛ ደግሞ ለውጡ ምን አይነት ለውጥ ነው፣ ቶሎ ለውጥ የሚያመጣ ነው አይደለም የሚለውን የሚያሳይ ነው የሚሆነው። ለምሳሌ እንዳልነው በአንድ ዓመት ውስጥ እስከ 80% ድረስ በራሳቸው ሊጠፋ ይችላል። ይህ ሰውዬ በዚህ አንድ ዓመት ውስጥ መጥቶ ቢታከም ለውጡ ለምሳሌ በአንድ ዓመት ድረስ አንድ ዓመት ድረስ መቆየት ላይኖርበት ይችላል። ይሄ ፀጉሩ ለማደግ በ3 ወር ውስጥ ለውጥ ሊኖረው ይችላል። በ6 ወር ውስጥ ሊኖረው ይችላል። ከዚህ ጊዜ ባለፈ ግን በጣም ረጅም ጊዜ ቆይቶ የሚመጣ ከሆነ ለውጡ አስቸጋሪና ሕክምናውን ከባድ ሊያደርገው ይችላል። ሕክምና ማግኘቱ አንደኛ ቶሎ ለውጥ እንዲያመጣ ሊያደርግ ይችላል። ሁለተኛ ግን ቶሎ ካልታከመ አሁንም የመስፋፋት እድሉ ሰፊ ነው። ቅድም እንዳልነው እስከ 10% እስከ 80% በራሱ ይድናል ብለናል። ግን course ኡን predict ማድረግ ያስቸግራል። ወደፊት ሊፈጠር የሚችለው ነገር መገመት ያስቸግራል። ግን ይህ ሰውዬ እንደ እድል ሆኖ የቀሩት 10% ውስጥ ሊገባ ይችላል። እነዚህ 10%ዎቹ ሰዎች ምንድነው የሚሆኑት? በሽታው በጣም ይስፋፋባቸውና ሌሎችም ያልተጠቁ የሰውነት ክፍል ፀጉር ያለበትን የሰውነት ክፍል ሊያዳርስ ይችላል። እንደዛ ሲሆን ደግሞ ሕክምናው በጣም አስቸጋሪ፣ አንደኛ ለባለሙያውም አስቸጋሪ ነው የሚሆነው፣ ሁለተኛ ለታካሚውም አስቸጋሪ ነው የሚሆነው። መድኃኒቱ ራሱ የራሱ የሆኑ ችግሮች ይኖሩታል። ረጅም ጊዜ ነው መውሰድ ሊኖርበት የሚችለው። ስለዚህ ለውጦቹን ሊያዘገይም ይችላል ማለት ነው።
አሁን ለዚህ ላሽ እየተባለ ለሚጠራው የቆዳ ችግር የሚሰጠው ሕክምና ምን ይመስላል? የሕክምናው ሂደትና ውጤታማነትስ የሚወሰንባቸው የተለያዩ ነጥቦችስ ምን ምን ናቸው? የሚሉትን እንመልከት።
ሕክምናው እንደየስፋቱ ሊለያይ ይችላል። ለምሳሌ አንድ ቦታ ወይ ደግሞ ሶስት ቦታ ላይ ብቻ ያለው ስፋቱ ከ5 ሴንቲሜትር በላይ በታች ከሆነ፣ ሙሉ ፀጉሩን ካዳረሰ ወይ ሙሉ ሰውነቱን ካዳረሰ እያልክ ትወስናለህ ሕክምናው። ስለዚህ የሕክምና ዘዴዎች ከሚቀባ commonly ለሌሎችም ችግር ከምንጠቀምባቸው የሕክምና ዘዴዎች ተነስቶ እስከ surgery ድረስ ሊሄዱበት የሚችሉ ሁኔታዎች አሉ። በመሀል ላይ ግን የምንጠቀምባቸው ሌሎች አይነት የሚዋጡ መድኃኒቶች አሉ። Phototherapy የሚባል አለ። የብርሃን ሕክምና ዘዴዎች አሉ። ስለዚህ ብዙ ጊዜ አሁን ጥሩ ለውጥ ሊያመጡ የሚችሉት ላሹ ከ3 በታች ከሆነ እና ከ5 ሴንቲሜትር በታች ከሆነ size ኡ፣ ከ5 ሚሊሜትር በታች ከሆነ size ኡ ለውጡ የተሻለ ነው የሚሆነው። ብዙ ጊዜ አንድ ከሆነ በሚቀባ መድኃኒት ለውጥ ሊያመጣ ይችላል። የሚቀባው እኛ ብዙ ጊዜ የምንጠቀመው በአንጻሩ ከሌሎቹ የሚቀቡ መድኃኒቶች ሲታይ የኛው የተሻለ side effect ኡ ቀለል ያለ ነው ብሎ የሚታሰብ ሊሆን ይችላል እና ለውጡንም ያፋጥነዋል። እና ይሄ corticosteroid የሚባል አለ። የምንቀባቸው መድኃኒቶች አሉ ፀጉራችን ላይ ብዙም ያን ያክል ለውጥ ላያመጣ የማይችል ከሆነ ሁለተኛው ዘዴ ደግሞ እዛ ላይ የሚወጉ መርፌዎች አሉ። ፀጉር ላይ ቦታው ላይ ያለው ችግሩ ያለበት ቦታ ላይ በየጊዜው በየወሩ ሊሆን ይችላል እየተመላለሰ ታካሚው ሊያገኛቸው የሚችል ዘዴዎች ናቸው። ከዚህ ውጪ ሌሎች የሚቀቡና immunotherapy የሚባሉ ትንሽ አስቸጋሪ የሆኑ መድኃኒቶች ናቸው። Side effect ኣቸው ከባድ ነው። ሁለተኛ ደግሞ እኛ ሀገር ላይ ብዙም ያን ያክል እንደፈለግን ማግኘት የማይቻል አይነት የሕክምና ዘዴዎች ናቸው። ሌላው አይነት የሚቀባ መድኃኒት አለ። እሱም effect ኡ ያን ያክል አመርቂም ባይሆን የሆነ ለውጥ አለው ተብሎ የሚታሰብ minoxidil የሚባል ሕክምና ዘዴዎች አሉ። ከዛ ባለፈ ደግሞ እንደ phototherapy የሚባሉ የፀሐይ የብርሃን አይነቶች ናቸው። Actually UVB እና PUVA የሚባሉ ሕክምናዎች አሉ። እነሱ ነገር ሀገራችን ውስጥም እየገቡ ስለሆኑ እነሱን እንደ መጨረሻ የሕክምና ዘዴ ተደርገው የሚታሰቡ ነገሮች አሉ። አንዳንድ ጊዜ surgery ም የሚጠቅምባቸው ሁኔታዎች አሉ። Surgery ምንድነው? ፀጉር መትከል አይነት ነገር ነው የሚሆነው። እነዚህ ባጭሩ የሕክምና ዘዴዎች ናቸው። ተመሳሳይ ላይሆኑም ሊሆኑም ይችላሉ። እንደየ አይነቱ ነው አሁን የሚለያየው እና ግን ብዙ ጊዜ አሁን ደረጃ ቀላል ትናንሽ የሆኑ size ኣቸው ትንሽ ከሆነ፣ ቁጥራቸው ትንሽ ከሆነ ላሹ ፀጉር ላይ የምትጠቀመውን የህክምና ዘዴ ጺሙ ላይ ብትጠቀም ያን ያክል አስቸጋሪ አይደለም። ግን በሰፋ ቁጥር ለሚቀባ ወይ ለሚወጋ መድኃኒት ብዙም አንደኛ ለመውጋትም አስቸጋሪ ነው የሚሆነው። ረጅም ብዙ ሰፊ ቦታ መቀባት አስቸጋሪ ነው የሚሆነው። ሁለተኛ ደግሞ ለውጡ ራሱ ያን ያክል አመርቂ ላይሆን ይችላል። ስለዚህ የምንጠቀመው ሌሎች የሚዋጡ መድኃኒቶች አሉ። እነዚህ የሚዋጡ መድኃኒቶች ግን የራሳቸው የሆነ side effect አላቸው። ሁለተኛ ደግሞ መድኃኒቱን ሲያቆሙ አንዳንድ ጊዜ ተመልሶ የሚያመጣ ችግር አለ። ስለዚህ በሰፋ ቁጥር ሕክምናውም አስቸጋሪ የሚሆነው ለዚህ ነው።
ውድ የፕሮግራማችን ተከታታዮች፣ እስካሁን ስትመለከቱት የቆያችሁት ከቆዳ ጤንነታችን ጋር ተያይዘው ከሚነሱ ጉዳዮች ውስጥ አንዱ በሆነው የላሽ ወይም አሎፔሺያ ላይ ትኩረት ያደረገውን የሐኪም ቆይታ ነበር። እስካሁን የተለያዩ ጥያቄዎችን እያነሳን ከዶክተር ፈይሰል ጋር ቆይታ አድርገናል። ቆይታችንን ከማገባደዳችን በፊት ማስተላለፍ የምትፈልገው መልእክት ካለ ብለን ጠየቅን።
አዎ፣ ላሽ በቁጥር እኛ ሀገር ላይ የተጠና ጥናትን ባይኖር ግን በምናያቸው case ኦች በመነሳት ብዙ አለ ማለት ይቻላል። የተለያዩ ቅድም ያነሳናቸው ምልክቶች አሉት። ሁለተኛው ደግሞ ስፋቱም ይለያያል። ስለዚህ የህብረተሰቡ ዘንድ ብዙ ጊዜ ታዋቂ ችግር ነው። ህብረተሰቡ በሽታውን ራሱ ላይ ካገኘ አንድ ሰው ቶሎ ወደ ሕክምና ቦታ በመሄድ specially ቶሎ መሄዱ የተለየ ጥቅም አለው። ለውጡን ያፋጥነዋል። ሁለተኛ ደግሞ እንዳይስፋፋ ያደርገዋል። አብሮ ተያያዥነት ያላቸው በሽታዎችም ካሉ ቶሎ ተጨማሪ ሕክምና እንዲያገኝ ስለሚያደርገው ይህንን ነገር በመገንዘብ አንድ ታካሚ ወይ አንድ ሰው በሽታው ሰውነቱ ላይ ካገኘ ቶሎ ወደ ሕክምና በመሄድ ከሐኪም የሚገኘውን እርዳታ በመውሰድ ሰውነቱ ላይ ለውጥ ሊያገኝ የሚችል አይነት በሽታ ስለሆነ ቢከታተል ተመራጭ ነው እላለሁ።
ውድ የሐኪም ተመልካቾች፣ የዛሬው የሐኪም ፕሮግራም ቆይታችን በላሽ ላይ ያተኮረ ነበር። ላሽ ሲባል ምን ማለት ነው? የችግሩ ስፋትና አሳሳቢነት ምን ይመስላል? ለዚህ ከቆዳችን ጤንነት ጋር በተያያዘ የሚነሳው ችግር መንስኤዎቹ ምን ምን ናቸው? ተያያዥ የጤና ችግሮችስ ምን ይመስላሉ? አይነቶችስ ይኖሩታል? የሚሉትንና ሌሎችም ከሕክምና ጋር ተያይዘው የሚነሱ የተለያዩ ነጥቦችን በቆይታችን ላይ ለመመለስ ሞክረናል። ባነሳነው ርዕሰ ጉዳይ ላይና በነበረንም ቆይታ ብዙ ቁም ነገሮችን እንዳገኛችሁ ተስፋችን ነው። አብሮን ለቆየው ዶክተር ፈይሰል ምስጋናችን ከልብ ነው። ሳምንት በሌላ የሐኪም ርዕሰ ጉዳይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።